እማዬ እንዳትረብሽ እሺ ልጄ። ከዛ በኋላ ስከተል ስከተል ዝም ብሎ ይሄዳል። የት ነው የሚሄደው ምናምን ሲለኝ ባለላዳው ተከተል እሱ መኪና አልኩት። እሱም ራይድ ይዞ እየሄደ ነው። ተከተል እሱ መኪና አልኩት። ሂሳብ ትከፍኛለሽ? ስለ ሂሳብ እባክህ አታስብ፣ ምክንያቱም ሰጦኝ ነበረ ብር ለአንዳንድ ነገር ብሎ እጄ ጋር ሰጦኝ ነበር፣ አታስብ ምናምን አልኩት። ከዛ ብለን ስንሄድ ልጅቱን በፎቶ ስለማውቃት ሳታይት እሷ ቤት ሲገባ አየሁት። ምንም አልመለስኩኝም። ምንም እንደዚህ ነው እንደዛ ነው አላልኩኝም። ተመለስኩ።
ልጅሽን አቅፈሽ ነበር ላዳ ውስጥ?
አዎ፣ አራስ ልጅ።
ምን ተሰማሽ? እሷ ቤት ሲገባ ስታዩ?
ምንም ምንም።
ደነዘዝሽ?
በቃ የማትመልሺው መልስ ነዋ። ምንም ነገር የሚመልሰው የለም። ምንም አንደበት ኖሮኝ እንደዚህ ማወራው የለም። ለቤተሰብም ወይ እንደዚህ ሆንኩኝ እንደዚህ ተፈጠረ የምለውም ከጎን ያለም ሰው ስላልነበር ያለኝ አማራጭ ዝም በቃ ዝም በቃ ዝም የምትይበት አለ አይደለ? ዝም አልኩ።
በጣም የሚያመው ነገር እኮ ነው እሱ part፣ ምንም ማድረግ እንደማትችይ ስታቂ፣ አቅም እንደሌለሽ፣ መሄጃ እንደሌለሽ፣ አዎ በቃ ሽባ እንደተሳሰረ ሰው።
ምክንያቱም ልጅ አለ እዚህ ጋር። ከዛ ምንም አማራጭ ስለሌለኝ okay እሺ ብዬ መጣሁኝ። መጣሁና ሆቴል ገባሁና ሻንጣ ነው ወደ ቤት ተመልሼ መጣሁ። ከዛ ከዚህ በኋላ ለእያንዳንዱ መልስ አግኝቻለሁ፣ እንዳትመጣ አላቅህም አታውቅም ምናምን ብዬ text አንዳንድ ነገር ጻፍኩለት። ከዛ
እንዳየሽው ነገርሽው?
አዎ፣ አይ እንዳየው ነው፣ እንዳየው ሳይሆን የነገርኩት የልጅትን ስም ነገርኩት፣ ያለውን ነገር ነገርኩት፣ እውነታው እንደተገለጥልኝ ነገርኩት። Still እስካሁን ድረስ እማቁ ምን ይመስለው የሚገርምሽ ነገር የሚገርምሽ ማለት ነው።
እንደማውቅ አያውቅም። ምን እስካሁን ድረስ
የሚመስለው እንደዛ ነው። አብሮ እንደማይኖር ምናምን የማውቅ ነው የሚመስለው እስካሁን still ማለት ነው። Still እስካሁን።
ከዛ እኮ ከዚህ በኋላ አልፈልግህም ብለሽ ነው የጻፍሽለት? ምንድን ነው የጻፍሽለት text ቤት እንደገባሽ?
እንዳትመጣ።
ከዚህ በኋላ እኔ ያለሁበት የእህቶቹ ቤት እየኖርሽ እንዳትመጣ እዚህ ቤት።
አዎ፣ እንዳትመጣ፣ አላውቅህም፣ አታውቀኝም፣ ልጄንም አታውቃትም ምናምን አልኩት። ከዛ በሌላ ቀን መጣ መጣ፣ ዝም አልኩት። መናገር አልፈለኩኝም፣ ዝም አልኩት። ግን አንዳንድ ነገሮች እንትን እያሉ ሲመጣ በቃ እኔ እናንተ መነጋገር አለብን ምናምን ስለው ምን ልበልሽ በቃ በህይወቴ ከአይምሮዬ ውስጥ የማይጠፋው ግንባሩ ኮስኩሶ እዚህ ቤት ምን ትሰሪያለሽ? ገና ክርስትና አላስነሳውም ጊዜ ምን ትሰሪያለሽ? ወደ መጣሽበት አትሄጂም አለ። ገና ክርስትና
እማዬ ሞት።
እግዚአብሔር ምስክሬ ነው። ልጄን ሳይ
እዚህ ቤት ምን ትሰሪያለሽ? ወደ መጣሽበት አትሄጂም አለሽ?
አዎ፣ ክርስትና ሳላስነሳ ቤተክርስቲያን ልጄን እያዘዝኩ እሄድ ነበር ጉባኤ ለመከታተል፣ ክርስትና ሳላስነሳ ሳልተኛ ማለት ነው። አገሬም አልተኛውም እዚህም አልተኛውም። ከዛ okay ምናምን ብዬ ይሄን የምትመልሰው አዎ። ከዛ ማውራት አትፈልግም? ምንድን ነው ሀሳብ? ምንድን ነው አላማ? ምን እያደረክን ያለው ምናምን ስለው ዝም፣ መልስ አይሰጠኝም። ዝም ብሎ በቃ ሊሄድ ነው ምናምን ብሎ በቃ ፊቱን ግልምጥምጥ አድርጎ ልጅትን የተወሰነ ደቂቃ ታቅት
ነገረሽ እኮ በቃ ውዴ ነገረሽ እኮ፣ እዚህ ቤት ምን ትሰሪያለሽ? ወደ መጣሽበት አትሄጂም አለሽ እኮ፣ ብድግ ብለሽ አትሄጂም።
ምን ብለሽ ትሄጃለሽ? እስኪ ንገሪኝ። ምን ብለሽ ቤተሰብ እዛ ጋ የሆነ ነገር ብለሽ በአንቺ ሲተማመኑ የኖረ ቤተሰብን አሳፍረሽ ምን ብለሽ ነው የምትሄጂው? ወንድሞችሽ እንደዛ የሆነም እንደዚህ ቢሆን እንደዚህ ነው እየተባልሽ አልሰማ ብለሽ ምን ብለሽ ነው የምትሄጂው? ምን አፋለኝ ምን ሞራል ኑሮኝ ነው የሚሄደው? ምን ሞራል?
ማለት maybe already ለቤተሰቦችሽ አሜሪካ የሚኖር የአሜሪካ ዜግነት ያለው ኢትዮጵያዊ እንደሆነ፣ አግብቶ ሊወስድሽ እንደሆነ ምናምን ሁሉን ነገር ስለተናገርሽ ያሳፍሮሽ ነው።
ማሳፈር ሳይሆን ሳንጋባ ነው ያረገዝኩት። ሰርጉን ሳንፈጽም ነው ያረገዝኩት። ከተጋባሁ በኋላ ነበር። ምክንያቱም በቤተክርስቲያን ነበር የምናስበው ነበር። ያ ሁኔታዎች ስላልተመቻቹ፣ ያሉትን ጦርነቶች ስለነበሩ፣ ብዙ ነገሮች ስላልተመቻቹ ወደ
ቤተሰቦችሽን ደግሞ ከክርስትና ጋር አብረን እንደግሳለን ምናምን ብለሽ ነው ያሳመንሻቸው።
እና የሚገርምሽ ለክርስትና ደግሳለሁ ብዬ ያውቃል። ጠላ አዘጋጅቻለሁ፣ በሀገሬ ባህል ማለት ነው። ጠላ አዘጋጅቻለሁ፣ በርበሬ እሱ ይዞት የሚሄደው ሽሮ በርበሬ አዘጋጅቻለሁ፣ ድርቆሽ ይዞት የሚሄደው ብዙ ነገሮች አዘጋጅ ያን እያደረግኩ እያወቀ እውነታው ያውቀዋል እሱ፣ የሚሰራውን ያውቀዋል እሱ። ያን እያደረግኩ ግን ምን ለምን እንደዚህ ታደርጊያለሽ? ሆነ ይሄን እንደዚህ ቅር አይለኝም ነበር። የሚገርምሽ በቃ ምን ልበልሽ እኔ እንጃ ብዙ ነገሮች በቃ ከዛ
በጣም ያማል። አንቺ ያለሽ ሰው ብትሆኚ፣ ሀብታም ቢዝነስ ያለሽ ምናምን ሰው ብትሆኚ አንድ የንቀት ቃል ሲናገርሽ ጥለሽለት ትሄጂ ነበር። ግን ሁሉን ነገር ለሱ ብለሽ ትተሻል።
እስካሁን አለሁ እንዴ! ያን የሚገርምሽ አንቺ እስካሁን አለሁ።
የዛን ጊዜ ምን አለ? እሺ እንደዛ ብሎሽ አንቺ ምን አልሽ?
ወጥቶ ሄደ።
እሷ ጋር ሄደ።
እሷ ጋር ከዛ ይመጣል፣ በፈለገ የሆነ ቀን ይመጣል። የተወሰነ ግማሽ ሰዓት ያያታል ስትል ወጥቶ ይሄዳል። በቃ ከዛ ምን ሆነ? የእሷን ቤት ክርስትና ድል አድርጎ ደገሰ።
በምን ሰማሽ አንቺ የእሷን ቤት ክርስትና ድል አድርጎ መደገሱ?
ብዙ መረጃ ይደርሰኛል። የሚገርምሽ በጣም ሰላይ ነኝ ማለት ይቻላል። በጣም ነቀዝ ነኝ፣ በጣም ብልጥ ነኝ። ፎቶ መረጃ ብዙ ነገር ሁሉ ይዛለሁ።
ከዛ ያን ሁላ ሰማሁኝ አደረገ። የዛች አጋጣሚ በ6 አካባቢ ነበር፣ የኔቷ በ24 ነበረ፣ በ13 ነበረ። የዛችን አክብሮ ስራ አስቸኳይ ተጠራ ብሎ የዚችን ሳያከብር ተነስቶ ሄደ።
አውቀሽ ነው።
እግዚአብሔር ምስክሬ ነው። ከዛ
የዛችኛዋን ክርስትና ድል አድርጎ ደግሶ አክብሮ ያንቺን ሳይደግስልሽ ሳያከብርልሽ የልጅሽን
ያንም ሄደ። መደገሻ ራሱ መደገሻ የሚያስፈልግ ልብስ እንኳን አላሰፋውም ማለት ልብስ ራሱ አሰፋው። ዝም ብሎ የማይረባ ነገር ዝም ብዬ ነይ ነይ እናቴ፣ ዝም ብዬ የማይረባ
ለምን ይሄ ሁሉ ጥላቻ ነው ያልገባኝም። ይሄ እኮ ጥላቻ ነው። ለምን ይሄ ሁሉ አንቺ ላይ?
አላውቅም። እንደዚህ ነው ብዬ ምክንያቱም ማውራት አልችልም። ምክንያቱም እስካሁን ድረስ መልስ ስላላገኘሁለት እንደዚህ ነው ልል አልችልም። እስካሁን ምክንያት የለም። እንደዚህ ቢሆን ችግር የለም። ከዛ እድሜ እህቶቹ ልጆቹ በቃ መልካም፣ ሌሎቹ እህቶቹ ወንድሞቹ መልካም፣ እናቱ መልካም፣ ከእነሱ ጋር ደመቅ አድርጌ ያከበርኩት እጅ አስነሳው። የደብረ ታቦር ቀን አስነሳው ልጄ። የራሴን ቤተሰብ ዘመድ አልጠራሁም። እዚህ ዘመድ እያለ ዘመድ ሆንኩኝ። እማዬ ረፊ በእናትሽ።
ቤተሰቦችሽን ምናምን አልጠራሻቸው?
ማንም ምን ብለሽ ትጠሪያለሽ? እስኪ ንገሪኝ። ምን ብዬ እንደግሽ?
አይ ለክርስትና እንደ ሰርግ ደግሳለሁ አንድ ላይ ምናምን ብለሽ አሳምነሻቸው ስለነበር ይጠብቃሉ ብዬ ነው። አልተመቸውም አልሻቸው?
ሄደ አልኩኝ እና እኛ ሌላ ቦታ ነው ሄደን ስል ተስለን ስለነበር ሌላ ቦታ ነው ሄደን ልጃችን ያስነሳነው። ድግስ አላዘጋጀውም አልኩ። ምን እላለሁ? ተዋሻለሽ፣ ራስሽን ተዋሽተሽ አንቺም ሌላ ሰው ተዋሻለሽ። ራሴን ማታልዬ ሌላ ሰው እያታለኩ ቤተሰቤን ዙሪያ ላይ ያለው እያታለኩ ነው። ከዛ በቃ እንደዛ እያለ ቀጠለ። ከዛ ኤምባሲ ገባሁ ብቻዬን። ስገባ የሚያስፈልገኝን document በሙሉ አሟላለሁ።
ግን at least እንደዛም ሆኖ process ኡን አላቆመብሽም። የመደገሻ ባይሰጥሽም ክርስትናም ጥሎ ቢሄድም ምንም ቢሆን
Process ኡ የኔ አይደለም።
Process ኡን
Process ኡ የኔ አይደለም፣ የኔ አይደለም።
ለልጅሽ ልጅሽ ብቻዋን ልትልኪ ማለት ነው ሀሳብሽ።
Citizen እንድትሆን። ከዛ የአሜሪካ ዜግነት አገኘች ልጅ።
Citizen እንድትሆን፣ okay። እሰይ፣ at least።
ምንም ትርጉም የለውም አይምስልሽ። ምንም።
ለምን?
ኧረ ምንም።
በልጅ ልጅሽን ይዘሽ መሄድ አትችይም? ልጅሽ አሜሪካ citizen ካገኘች።
አንቺ ከዛ በመሀል
እና አሜሪካዊ ሆና ኢትዮጵያ ውስጥ ካደገች ምን ዋጋ አለው በስም አሜሪካዊ መሆኗ?
አልኩሽ እኮ yellow card አውጥቻለሁ። እስከ 18 ዓመት ድረስ ኢትዮጵያ መኖር እንድትችል ያንን አውጥቼላታለሁ። በቃ ከዛ በመሀል እያስመሰልኩ መኖር ጀመርኩ። ተበድዬ እንዳልተበደልኩ እየሆንኩ ነገሮች ማስተካከል አለብኝ ብዬ እያስመሰልኩ መኖር ጀመርኩ። በቃ ብዙ ታሪኮች በቃ ሳላለቅስበት የዋልኳት ቀን የለች። ሳላለቅስ የዋልኩባት ቀን የለች። እንደዛ እየሆነ የአንድ ጊዜ ለ Christmas ለፈረንጆች አዲስ ዓመት
እንጂ በግልጽ አልተነጋገራችሁበትም። ተለባብሶ ጉዳዩ አንቺ እየተጎዳሽ አንቺ እያለቀሽ አለፈ እንጂ በግልጽ በቃ ከእሷ ጋር እንደዚህ እንደዚህ ጀምሬያለሁ፣ አስረግዣታለሁ፣ አንቺ ከመውለድሽ ከሳምንቷ በፊት ወልዳች፣ በቃ ከፈለግሽ ኑሪ ከፈለግሽ ተይው ምናምን ብሎ በግልጽ አልነገርሽም። አንቺም አላፈነዳሽውም። ቁስልሽን በውስጥሽ ይዘሽ በውስጥሽ እያለቀሽ እየኖርሽ ነው።
ላወራው ሲዘጋጅ መንገዱ ይዘጋል፣ ትቶኝ ወጥቶ ይሄዳል። ማውራት አይፈልግም። ምን ብለሽ ታወራለሽ? ምንም ማውራት አልችልም። ዝም። ስለዚህ ያለኝ አማራጭ ምንድነው? ማስመሰል ነው።
Moderator ለምን አነሳሽብኝ?
No፣ በቀደም ነው እኮ መኪዬ moderator ስለበዛ ነው guest እየከሰከሰ ያለው ሲሉኝ አንተን የመማርን የሳሪቲን ምናምን አነሳው። ይኸው ስትመጡ ስትመጡ ጨምራለሁ እሰጣችኋለሁ ብዬ ነው። Sorry፣ ይኸው ሚኪዬ ሰጠሁክ።
ከዛ በቃ በእንደዛ መንገድ ህይወት ተቀጠለ። እያስመሰልኩ እየኖርኩ አለሁኝ እስካሁን ድረስ። ከዛ በመሀል ለ Christmas እሺ በቃ ተበድለሽ አውቀሽ እንዳላወቅሽ የምትመስይው ኑሮ የለም መኖር ጀመር። ከእሱም ሰላማዊ ወሬ ማውራት ጀመርኩ። ምክንያቱም በየወሩ ለልጅ ወተት የሚያስፈልጋትን ብር ስለሚልክልኝ።
እሺ ግን ማለት እወድሻለሁ ምናምን ለምሳሌ ስታወሩ እንደ ባልና ሚስት እንዴት ነሽ የኔ ቆንጆ ምናምን የለም። በቃ ልክ እንደ ስራ ባልደረባ እንዴት ነሽ ልጅቷ ደህና ናት ምናምን ብቻ።
አይ የሚገርምሽ normal ወሬ ሁሉ ያወራኛል። ስለ ፍቅር ባያወራኝም እየተሳሰቅን እናወራለን። ግን እኔ ግን ቀን በቀን ግን ጠባሴን አልረሳውም። ቀን በቀን
ግን ለምሳሌ ተለያይ officially አልተለያያችሁም፣ ግን like እንደ ባልና ሚስት አይደለም የምታወሩት።
አዎ አይደለም።
Like ሌላ መጥበስ ትችያለሽ። ለምሳሌ እሱ የሚያስብ በቃ free ነሽ ነው፣ like free ነሽ።
አዎ፣ እንደዛ ነው። እማዬዋ እማዬ።
የልጁ እናት ብቻ ነሽ።
በቃ።
የልጁ እናት ብቻ ነሽ። እንደዛ ነው የሚልሽ ስታወሩ።
በጣም ባይለኝም አይለኝም፣ ዝም ብሎ ማውራት ብቻ። ከዛ ስለ ፖለቲካ የሆነ ዝም ብሎ normal ወሬ፣ እንዴት ናቸው ቤተሰብ ሰላም ናቸው ወይ ምናምን፣ አንቺ እንዴት ነሽ ምናምን ይለኛል። በቃ ከዛ የዘለለ ወሬ የለም። እማዬ እማዬ እማዬ።
ናፈቅሽኝ ምናምን አይልሽም?
ኧረ የሚባል ነገር የለም። Already pass አለቀ እኮ፣ ተዘጋ ያለ።
ሳትነጋገሩበት ነው የተዘጋው። በቃሽኝ በቃኸኝ ሳትባባሉ፣ ተለያይተናል ሳትባባሉ።
ከዛ ምን አለኝ፣ ለልጅት የሚያስፈልጋትን ነገር እቆርጣለሁ። ቤት ልከራይ ካልሽ ቤት ተከራይ፣ የቤት ኪራዩ የሚያስፈልገው ነገር አሟላለሁ አለኝ። ግን አሁን ለልጅ በየወሩ የሚልከው ገቢ አለ። ያንን ግን ወሩን ጠብቆ አይልክልኝም እና ደፍሬ ወጥቼ መከራየትም አልቻልኩም። ከዛ እኔ በመሀል እሷ ልጄ የ4 ወር ሆና የአራት አይደለም ኤምባሲ ገባሁኝ እንጂ ለ Christmas በፈረንጆች አዲስ ዓመት invitation ላክልኝ እስኪ ቢያንስ ልጄን ማየት ፈልጋለሁ ብለህ ላክልኝና በ visit visa ልምጣ ብዬ እንትን አልኩት። እሺ አለና ላክልኝ። ያው ኤምባሲ ደግሞ ታውቂዋለሽ፣ የአሜሪካ ኤምባሲ reject አደረገኝ ሳይሳካ። ምክንያቱም እኔ እንደሚጎዳ እኔ ጋር የባንክ statement አልነበረኝም። የቤት ካርታ የምታስይዘው ስራ ምለው የለኝም ነበረ። ያ ነገር ጎደሎ ማስረጃ እየስራ ነው የቀረብኩት። የጉዞ
አያውቅም እሱ ታዲያ bank statement እንደሚያስፈልግሽ ምናምን ምናምን እሱን ቀድመሽ ቀድሞ
ነግሬዋለሁ። እምቢ አለኝ፣ እምቢ አለኝ፣ እምቢ አለ።
እናንቺ ዘመድ አዝማድ የለሽም? በራስሽ ከዘመድ አዝማድ ተበዳድረሽ ምናምን statement የ6 ወር እንደምንም ብለሽ አዘጋጅተሽ ready ስትሆኚ ነበረ invitation ላክልኝ ማለት የነበረብሽ።
የለም፣ ግን ምን እንደመሰለሽ የነበረ እሷ citizen ስለሆነች ልጁን ግዴታ ማየት ስላለበት ተወልዳም የክርስትናም ስላልነበረ ያን እንዲያይ ይፈቀድለታል ተብሎ ስለነበረ የእሱ ደግሞ financial capital ኡ ከታየ ይፈቅዱልሻል ምናምን ብለው የህግ ባለሙያዎችን እንትን አደረጉኝ፣ confirm ሲያደርጉኝ okay እሺ ብዬ ጀመርኩት። ከዛ አልተሳካልኝም። ከዛ አንድ ዘመድ አለኝ፣ በቃ ባለውለታዬ፣ እሱ ጋር ደወልኩለት። ወደ ዴንቨር ኮሎራዶ ነው የሚኖረው። ደወልኩለት እና Welcome Corps የሚባለው ፕሮግራም ካወቅሽው ምናልባት አሜሪካ ይሄ ስደተኛ እሱን መጀመር አለብኝ አልኩኝና የ4 ወር ልጅ ጥዬ ብር ላክልኝ ነው ኡጋንዳ ሄድኩ። ኡጋንዳ ሄጄ asylum ጠየቅኩ።
ልጅሽስ?
የ4 ወር ጥዬ እነሱ ጋር።
ወይኔ ይዘሻት።
ምክንያቱም ደርሶ መልስ ነው፣ ደርሶ መልስ ነው የሄድኩት። ከዛ ኡጋንዳ ሄጄ asylum ጠየቅኩኝ። ወደ 500,000 ብር አካባቢ ከፈልኩ ማለት ይቻላል። ምክንያቱም ID ውን ለማውጣት ሙስና መክፈል ስለነበረብኝ $1,300፣ 1316 ምናምን ዶላር ከፈልኩኝ። ለአንዳንድ ለሆቴሎች ያው ኡጋንዳ በዶላር ነው እያንዳንዱ ግብይታቸው። ያን አድርጌ ተመልሼ መጣሁ ተመዝግቤ ምናምን። እዛ ደግሞ አሜሪካ ደግሞ አምስት ሰው group አገኘሁኝ። ዘመዶቼ citizen የሆኑ ስለነበሩ እነሱ ስልጠናው ሰልጥነው እኔን እንትን አሉኝ። ያንን ጀመርኩኝ። መጣ።
በስንት ጊዜ ተመለስሽ ከኡጋንዳ ወደ ልጅሽ?
በ4 ቀን።
በስንት ወር?
በ4 ቀን፣ በ4 ቀን። ምክንያቱም በሙስና ነዋ ጨዋታ ያለቀልኝ በሙስና ነው። ብር ትከፍያለሽ፣ ቅድሚያ ቅድሚያ ይሰጥሻል። OPM ምናምን የሚባለው ማለት ለፖሊስ እንደገባው እጅ ሰጠው፣ ፎቶ ተነሳው፣ የሞላውን ፎርም ሞላው፣ እንትን አልኩኝ፣ ጨራርሼ መጣሁ። ከዛ ወደ ኢትዮጵያ መጣሁ። ኢትዮጵያ ደግሞ ስትመጪ ደግሞ አስቢ ሳይታወቅ ነው የምትመጪው። ምክንያቱም asylum ሰው ሀገር ጠይቀሽ መጠሽ ሀገርሽን ክደሽ መውጣት አትችይም። ያህንን እንግዲህ ያው ተደብቄ እዚህ ምንትን ብልም ማለት ነው እንደዛ እያደረግኩኝ process ኡን late ሆነብኝ። የኡጋንዳ አሁን የተጀመረው በቅርቡ ይመስለኛል። ከዛ በቃ ያህን የሆነ ጊዜ ደግሞ እንደዚህ process ጀምርልኝ ደግሞ እንትን ይሄ ምንድን ነው invitation ድጋሚ መላክ የምችይው ከ6 ወር በኋላ ነው። የመጀመሪያው reject ከተደረገ ከ6 ወር በኋላ ድጋሚ apply ማድረግ ይቻላል የሚባል ነገር ስላለ የጉዞ history ምናምን ሲለኝ የኡጋንዳ ላይ ስለው አሀ እንዴት ኡጋንዳ መቼ ሄደሽ ምናምን አለ ሲለኝ ሂጅ አውቃለሁ ዝም ብለህ ከሞላ ሞላው አልኩት። አይሆንም አለኝ። ከዛ ሌላም የተደበቀ ታሪክ አለሽ ማለት ነው፣ ብዙ አሽሽ ነገር አለሽ ማለት ነው።
አንቺስ ምን አናገረሽ የኡጋንዳ travel story ብለሽ ለሱ?
ሲሞላ ፎርሙን ይሞላዋላ።
ፎርሙ ላይ መጠቀስ አለበት።
መጠቀስ አለበት። የጉዞ history ስለሚጠይቅ የት ሀገር ሄደዋል የሚለው ስለሚጠይቅ እዛ ጋር እንትን ማለት አለበት፣ መሞላት አለበት።
እና ምን ችግር አለው? እሺ ኡጋንዳ ደርሰሽ መምጣት ሌላ የተደበቀ ታሪክ አለሽ ማለት ነው የማላውቀው ምናምን አለ።
አለ።
ቀኑን ምናምን የሄድሽበትን ቪዛ ልከሽ ይኸው ከወለድኩ በኋላ ለ4 ቀን ነው ደርሼ የመጣሁት። ምክንያቱም ወደዛ
ለምን መሰለሽ ያን ካወቀማ የልጅትን ተቆራጭ ያስቀርብኛል።
ሳትነግሪው
ብትራ መሆን ያለብሽ እዚህ ጋር።
እና እህቶቹ አይናገሩብሽም እንዴ ለሱ?
የለም፣ ከኔ ጎን ናቸው። እግዚአብሔር ይመስገን።
ይህኔ መልካሞች። እሰይ፣ ሴትማ እንደዚህ ነው ከሴት ጎን የምትቆመው። ወንድም የሆነ አባቴ ሴት ስትበደል ሁሌም ከሴት ጎን ነው መቆም ያለብኝ።
ጀግኖች ናቸው።
እነሱ በቃ መልካሞች ናቸው። መልካም።
የተባረኩ።
በጣም በቃ ከዛ ያን እንደዛ አደረግኩ። አሁን ዝም ብዬ የሚልክልኝ እንትን እያልኩኝ የኡጋንዳን እየጠበኩ አለው። ግን ፍቺ ያልፈጸ እንትና ከኔ ጋር ምንም ነገር የለም። ከዛች ጋር ግን ፍቺ ፈጽሞ አሁን እውነታውን ላውጣው። ያችን ተፈታ ትዳራ ላይ ብላ እየኖረች ነው። ልጅ
ቆይ ከአንቺ ጋር ምንም አይነት ፊርማ የላችሁማ? ወለደች እንጂ።
የለም።
አየሽ፣ ጀለሴ ብልጥ ነው። ከዛችኛዋ ጋር ያችን ወሰዳት እንደ አሜሪካ?
አልወሰዳትም። ያችን ልጅቱ citizen ናት፣ አልወሰዳትም። ግን ያችን ተፈታለች። በጋዜጣ አሳውጆ እኮ ፈቷት።
ድሮ ነው እሱማ፣ ድሮ ገና ሳያስረግዝ ነው የፈታት።
No, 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 no፣ አርግዛ መጦ እኮ ነው። በመጣ ሰዓት እኮ ነው ስንገናኝ እኮ እንትን ያላት።
በጋዜጣ አሳውጆ ምናምን አስፈትቷት ማተሙ ፈዘዘ ተባልኩ ምናምን አለ።
እና አልነገራትም። አታውቅም፣ አታውቅም እሷ።
እንደፈታት
አታውቅም።
እና አንቺ አድራሻው የለሽም? ለምን አትነግሪያትም?
ኧረ አለኝ ሁሉም ነገር። እውነታውን ማጋለጥ ደግሞ ከበደኝ። እውነታውን ካጋለጥኩት ደግሞ ስሚ፣ እውነታውን ካጋለጥኩት የእኔ ተቆራጭ ይቀራል። የልጄ ልጄን የማስተዳድርበት ምንም ምልበት የለም። እና እንደውም ትናንትና እገባለሁ ያልኩሽ የነበረ live እንደዚህ አይነት ነገር ብሰራ ብዙ የተጎዱቶች history ያቸው እያወጡ live የምሰሪው ዩቲዩብ የራሴ ጋር ስሰራ የራሴ income ይኖረኛል፣ ቻሌንጅን መቋቋም ይችላል። ገብቶሻል? ይህንን አስቤ ነው እንትን ሲል ነበር እና ለዛች መናገር እፈልጋለሁ፣ ግን እስከ መቼ ጊዜ የለኝም።
አዎ፣ ግን ይኸውልሽ ይሄ ገና ዩቱብሽን አሳድገሽ በቲክቶክ ምናምን ገቢ በጣም ቲክቶክ ሲጀመር በ live ብቻ አይከፍልም ሰው gift ካልሰጠሽ በስተቀር ቲክቶክ ግን በ view የሚከፍልበት ሀገሮች አሉ።
እና ያን
ጎግል ላይ check አድርጌ በቀደም ወደ ስድስት ሀገሮች አሜሪካ፣ ጀርመን፣ እንግሊዝ እና ታይላንድ፣ የኤዥያ ሀገራት ምናምን ብቻ በጥቂት ጎግል ላይ check ማድረግ ትችላላችሁ። ቲክቶክ በ view የሚከፍልባቸው ሀገሮች ብላችሁ የሚከፍልበት ሀገር ኢትዮጵያ አይከፍልም፣ በ view አይከፍልም። ግን በእንትን gift ብቻ ነው ልትጠቀም የምትችው። ይከፍላል የምትሉ ጎግል ላይ ገብታችሁ check አድርጉ። ክርክር ምናምን አያስፈልግም። ጎግል የሚባል ነገር አለ። ገብታችሁ just type ቲክቶክ በ view የሚከፍልባቸው አገሮች ብላችሁ ከሰው ጋር መጨቃጨቅ ምናምን በዚህ በሰለጠነ ዘመን አያስፈልግም። ጎግል የሚባል ነገር አለ። እዛ ላይ ገብታችሁ የፈለጋችሁትን ጥያቄ ጠይቁ፣ ጎግል ይመልስላችኋል። ከግለሰብ ጋር አትከራከሩ። እሺ። እና ማለት ነው ውዴ ዩቱብ ገና እስኪያድግ ምናምን ገቢ ጊዜ ይፈጃል። ለምን የሆነች ቢዝነስ ነገር አትጀምሪም?
እጄ ጋር ምንም ነገር የለም። ምክንያቱም ለኡጋንዳ ጨርሼዋለሁ ብር ያለኝ።
እሺ ማለት ትንሽ ብር ብታገኝ ምን መስራት ትችያለሽ?
እኔ ድሮ ባህር ዳር እያለሁኝ ልብስ ቤት ነበረኝ፣ የህፃናት ልብስ ቤት እሰራ ነበረ። ከዛ ውጭ ይሄ ምግብ ቤት fast food አይነት ነገሮች የሉም። ግን አሁን ልጄ ትንሽ ስለሆነች ከልጄ ጋር ልጄን ይዤ ስለሆነ የምሰራው ስራ ምን ስልሽ ከንግድ ውጭ የዘለለ ነገር አይሆንም። ምክንያቱም ገና ልጄ ገና 1 አመት ከ4 ወር፣ ትናንትና ከትናንትና ወዲያ ነው 1 አመት ከ4 ወር የሆነት።
ምን እሺ በቃ ቲክቶክሽን እኛ follow አድርገን እናሳድግልሽና ቲክቶክ ላይ በኦንላይን የሆነ ነገር ሽጪ።
እሺ እሱን ደስ ይለኛል።
Follow አድርጓት guys please፣ እናበረታታት እኮ። ግን ይኸውልሽ የሆነ ስራ ጀምሪና እውነታውን አውጪ። እድሜ ልክ እሱን ሹሩሩ ስትይ እሱን ስትለማመጭ መኖር የለብሽም። ልጅቷ አድራሻዋለሽ፣ ንገሪያት እንደተፈታች ንገሪያት፣ አንቺም እንዳለሽ ከአንቺም እንደወለደ ልጆቻችሁ በሳምንት ልዩነት ብቻ እሷ በሳምንት እንደበለጠችሽ ስትወልድ፣ ስለዚህ ሁለታችሁንም እኩል እንዳስረገዘ ንገሪያት። ይህን ትወቅ፣ እሷም ትዳን።
ኤምባሲ interview ገብቷል። መጀመሪያ የተጠራች የነበር የኔ ልጅ ናት እና አልሰማችም። እሷ አይ የዛችን የትን ስም ጠራና አይ የዚችኛይቱ አለ እንጂ መጀመሪያ የኔ ልጅ ነበር የተጠራች ነበር።
የሚገርምህ ደግሞ እኮ መጀመሪያ ያዳላም አሁን ነው ማዳላት የጀመረው አይደል?
አሁን ራሱ
መጀመሪያ ለሁለታችሁ ቤት ተከራየ፣ እሷም ቤት ተከራየ።
ለአንድ አመት ደግሞ ልደታቸው ደግሞ መጣ። ለሁለት ለአንድ አመት ሁለቱንም ልደታቸውን አከበረ። በእርግጥ አሁን ሁለቱም የሁለቱንም ልደት አክብሯል። ወጪ ሰጡኛል ልደት ማክበሪያ ብሎ።
የሁለቱንም አይበዛበትም። ሁለት ልጅ በአንዴ እኩል ሲልክ ለአንቺም ለልደት ልኮ ለእሷም ለልደት ልኮ፣ ግን ለአንቺ ግን ለክርስትና ለምንድን ነው?
መጣ።
መጣ። የሁለቱም ልደት ላይ ተገኘ።
አዎ። እና እኔ አሁን ምንድን ነው ስልሽ አንዳንዴ አሁን እዚህ አሁን እህቶቹ ጋር ነኝ ምንድን ነው ለሚለው ምንም መልስ የለኝም። አስቀምጦኛል። ከዛ ቤት ልከራይ ከዚህ በኋላ እኔ እነሱ ጋር መኖር አልፈልግም፣ እነሱ ጋር ጫና መስጠት አልፈልግም። አሁን የመጣ ገቢ ነው ለራሴ ቤት ይዤ መኖር ፈልጋለሁ። ቤተሰብ ጓደኛ ቢመጣ በነፃነት ማስተናገድ ስለምፈልግ የራሴ ቤት እፈልጋለሁ ስለው ልጅትንም ስራ ልስራ ብትም የሆነ ነገር ላድርግ ብትይም እንዲመችሽ እዚህ አካባቢ ተከራይ ሲለኝ እሺ እዚህ አካባቢ ውድ ነው ቤት ኪራይ ስለ እስከ 25 እስከ 20 ሺህ ብር ድረስ ተከራይ ያን እኔ እከፍላለሁ አለ።
እና ስራ ደግሞ መስራት እፈልጋለሁ። ስለ እሱ ደግሞ online shopping ን ይሰራል፣ ብዙ store ኦች አሉት እና የካናዳውን ያዥና store መስራት ትችያለሽ አለኝ። Okay እሺ ደስ ይለኛል አልኩት። እንትን ተባባልና ሄደ ተመለሰ ወደ አሜሪካ ማለት ነው። ሲመለስ ግን በቃ የሆነ ጊዜ ለእሷ ወርቅ አምጥቶ ምናምን ብዬ አላልኩሽም? እየጠቆረ መጣ ያ ወርቅ። ከዛ ይሄ ነገር ግን የገዛኸው ግን ወርቅ ነው ምናምን አልኩት ስለው አዎ ወርቅ ነው ሲለኝ፣ አይ ጠቆረ ስለው ንጹህ ወርቅ ነው ሲለኝ፣ ይኸውልህ 14 ካራት በእርግጥ ንጹህ ወርቅ ነው፣ 21 እና 18 ካራት ግን ቅይጥ ናቸው። ንጹህ ራሳቸውን ችለው ወርቅ መሆን አይችሉም። ምክንያቱም ለቀለበት ለምናምን መሆን አይችሉም። ለዚህም ማስረጃ እንዲሆን ብዬ ስለ ወርቅ የሚገልጹ ማስረጃ ቪዲዮ ላኩለት። Block አደረገ። ከዛ ጊዜ ጀምሮ ዘጋኝ ዘጋኝ። ይህንን ለምን አልሽ ብሎ።
ስለዚህ አርቴን ያመጣው ወርቅ ወርቅ አይደለም ማለት ነው።
እየጠቆረ ነው። ይሄ ወርቅ አይነት ነገር ነው ማለት ነው።
እና አንቺ ወርቅ ቤት ውስጥ ሳታስመረምሪው?
እሱ ማለት መረመረው ነው። ማይ ማይ ማይ።
የሆነ ነገር ስጫት፣ ጥጦ ወይ ካለ አጠገብሽ ስጫት። 1 አመት ሆነው?
1 አመት ከ4 ወሯ።
ጥጦ የለም።
1 አመት።
YouTube ክፈቺና subscribe እናድርግሽ። YouTube ነው በደንብ የሚከፍለው። TikTok በ view አይከፍልም ኢትዮጵያ።
ከፍቻለሁ። የእሷን ዝም ብዬ ግን ዝም ብዬ ሰዎች አለ እዚህ ጋር ቲክቶክ ጋር አለ።
Profile ሽ ላይ አለ።
አለ፣ አዎ አለ።
ውዶቼ በእናታችሁ subscribe አድርጓት። እኔም አደርግሻለሁ subscribe። ከዛ ግን ስሪ፣ ካልሰራሽ እኮ እንትን አይልልሽም። ካልሰራሽ አይከፍልሽም።
ለዛ ነው እኔም አንቺን ኧረ እሰራለሁ እንዴ!
ይከፍልሻል YouTube።
ለዛ ነው እኮ ጠንካራ ነኝ ስልሽ እስካሁንም ችዬ ኖር ያለሁ እስካሁንም ድረስ። ስለዚህ ከዚህ በኋላ ማያቅተኝ ማድረግ ያለብኝ እከፍላለሁ።
አሁንም ይኸውልሽ ብዙ ሰው አየሽ፣ ወደ 1000 ምናምን፣ 1700 ምናምን፣ 1800 ሰው follow እያደረገሽ ነው። እሺ እናቴ።
እሺ፣ አመሰግናለሁ።
ቲክቶክሽንም አሳድጊ፣ YouTube ሽንም አሳድጊ።
ቤተሰቦቼ።
ምን እንደሆነ ታውቂያለሽ? ስራ ቢኖርሽ ኖሮ፣ የራስሽ ገቢ ቢኖርሽ ኖሮ እንደዚህ ክብርሽን ጥለሽ አትለምኝም ነበር። እሱ የመጀመሪያ ጊዜ እኔ በጣም የተሰማኝ የመጀመሪያ ጊዜ ራስሽን እንኳን ለማጥፋት ሞክረሽ እሱ በድሎሽ፣ እሱ ክብርሽን ነክቶ፣ እሱ አስቀይሞሽ አንቺ ይቅርታ ስትይው ልቤ ስብር አለ። በቃ ማጣት ማጣት ነው።
የሚገርምሽ ብዙ ጊዜዎች አዎ፣ ማጣት የሰው እጅ
አየሽ፣ አንቺ ያለሽ ብትሆኚ ኖሮ እሱ እግር ስር ትነጠፊ ነበር፣ እንደዚህ እንዲጫወትብሽ ነበር። አሜሪካ ጥንቅር ይበል፣ ከክብሬ አይበልጥም። አሜሪካ ምንም ነገር ከክብሬ አይበልጥም።
እንዴ!
ገባሽ?
አዎ፣ እና የሚገርምሽ
ክብርሽን ጥለሽ ለመንሽ።
የሚከብደኝ ነገር አሁን የሆነ ነገር ማድረግ ያልቻልኩት ምክንያት ነገ ከነገ ወዲያ ልጅ አድጋ ትምህርት ቤት ትግባ ቢባል ዜግነት ሲባል አሜሪካ ሲባል በውጭ ዜጋ ስለምትከፍል ክፍያውን አስቢው። ብዙ ነገሮቿን ለማስጨረስ የግድ የሚጠበቅሽ በዲያስፖራ ነው የምትከፍለው። ገብቶሻል? ያ ደግሞ አቅም ይጠይቅሻል አንቺ።
ምንድን ነው አልገባኝም። በዲያስፖራ ለምን አሜሪካ ያደረግሻት እንደዛ ከሆነ?
አልፈልግም ሁሉ ብዬ ነበር፣ ግን ሰው ሁሉ ጮኸብኝ። ለምንድን የልጅቱን እድል የምታበላሽ? የአንቺ ተበላሽቶ የልጅሽን
18 ዓመት አንቺ በህይወት ኑሪ አትኑሪ፣ በእርግጥ ለእሷ ጥሩ ነው። ከ18 ዓመት በኋላ አሜሪካ ትሄዳለች ዜጋ ስለሆነች አይደል? ታዲያ 18 ዓመት ሙሉ ድረስ አንቺ ምንም አትጠቀምሽ።
እኔ ራሱ የሚገርምሽ ብዙ ጊዜ እየሞካከርኩ ነው። የሚገርምሽ አሁን የኡጋንዳው ከተሳካልኝ ሲሄድ እሷን እዚህ ቁጭ አድርጌ በሆስተስ አስመጣታለሁ።
ጎበዝ።
ገብቶሻል? እግዚአብሔር ረድቶኝ ከተሳካልኝ። ከዛ ውጭ ደግሞ ያው አሁን ልናገር አልናገር አላውቅም እንጂ የእንትንም እየሞከ የ visiting የካናዳን በገንዘቤ በራሴ ብር ያው ከሰው ለማግኘት ያልኩት
ሞክሪ። ነገ የተሻለ ቦታ ሆነሽ ታሳየዋለሽ። መቼም መሞከርሽ እንዳታቆሚ።
ውጤቱ ከተሳካልኝ ልጅሽን ይዘሽ መምጣት ትችላለሽ፣ ሁለተኛ ዜግነትን ማግኘት ትችላለሽ ተብያለሁ። የካናዳም እግዚአብሔር አምላክ ብሎት መድኃኒዓለም ብሎት ከረዳኝ ልጄንም ይዤ ሄድና shade እኖራለሁ። ያው shade ነው ምናምን ይባላል asylum ጠይቂ እዛ ኖርና ነገሮች አስተካክዬ ከዛ በኋላ ደግሞ ወደ አሜሪካ ከገባ እበቀለዋለሁ። እበቀለዋለሁ ስልሽ በተንኮል በምናምን ነገር ሳይሆን፣ በተንኮል በምናምን ሳይሆን ራሴን ለውጬ እሱ የረገጠበት ሀገር ረግጬ እሱ የደረሰበት ቦታ ደርሼ ማናት ይቺ ልጅ ማናት የት ነበር ማውቃት እንዴት ማድረግ እፈልጋለሁ። በቃ ጀግና ስትሆኚ ለምን ቀረችብኝ እንዲቆጭ እፈልጋለሁ። በቃ እንደቀረሁበት እንጂ እንዳልቀረብኝ እንዲያውቅ እፈልጋለሁ። በቃ በዚህ መንገድ ነው መበቀል የምፈልግ፣ ማሳረር የምፈልግ።
በቃ ይሄ ነው። እሱ ምንም በማድረግ እሱን በመጉዳት ሳይሆን ህይወትሽን በማሳደግ የተሻለ ቦታ ተገኝተሽ ነው። በቀል ማለት የገፉሽን ሰዎች፣ ዝቅ አድርገው ያዩሽን ሰዎች ተሽለሽ ተገኝተሽ ማሳየት ነው። አንቺ አሁን ተግተሽ መልፋት ያለብሽ የተሻለ ቦታ ላይ ለመገኘት።
በቃ እኔም እሱ ነው። ለዛ እኮ ነው
አሁን አንቺ ከዚህ በኋላ እሱን መለማመጥ አይ ነው ለልጅሽ ወተትና ዳይፐር ስትይ እንደሆነ እሺ እያልሽ እየተለማመጥሽ እንደሆነ አውቃለሁ።
አሁን ልጄ እኔ የምበላው ምግብ ብትበላ ስራ እሰራለሁ።
ግን የሚገርም ከተወለደች ጀምሮ ወተት ነው ፎርሙላ ነው የምትጠቀመው። ጡቴም ብዙ ወተት ስላልነበረው፣ በደንብም ስላልታረስ ብዙ ወተት ጡትም ስላልነበረኝ አልጠባችም። ፎርሙላ ነው የምትጠቀመው። Still እስካሁን ምግብም እምቢ ብላኝ በስንት መከራ ነው አሁን እየሞካከርኳት ያለሁት። ምግብ የኔን የምበላው ከበላች በኋላ ምንም የሚከብድ ነገር የለም።
ማን ይዝልሻል? አንቺ ወጥተሽ ስራ እንድትሰሪ። አዎ daycare ጎበዝ።
Daycare አለ። Daycare ታውያታለሽ፣ ትሰሪያለሽ ጠንክረሽ ከአንድም ሁለት አማራጭ።
ጥሩ ሰው ይኸውልሽ ቁጥጥር ስር ሊያደርግሽ ስለፈለገ እንጂ ልጅሽ ወተት ወይ pacifier የሆነ ነገር ስጫት።
ይሄን ደግሞ
አንቺ በቁጥጥሩ ስር ለማድረግ ስለፈለገ እንጂ መልካም ሰው ቢሆን የሆነች ብር ቦጭቆልሽ ቢዝነስ ስሪ፣ የሆነ ነገር ከፍተሽ ስሪ ይልሽ ነበር። ከሱ ሸክም ዞር። ታዲያ ለምን አይልክም?
ብሎኝ ግን አይልም፣ ወሬ ብቻ።
ወሬ ምን ያደርጋል ታዲያ? ተግባር ነው እንጂ
እኔ ደግሞ ተግባር ነው የምፈልገው።
ታዲያ አንቺ ግን አሁን ይኸውልሽ እሱ አንቺ እንድታድጊ እንደማይፈልግ ገብቶሻል። የሚያበድር ዘመድ የለሽም። የሆነ ተበድረሽ ትንሽዬ ቢዝነስ ከፍተሽ ሰርተሽ በራስሽ ብር ትልቅ ቦታ ደርሰሽ፣ ያለሱ ትልቅ ቦታ ደርሰሽ ማሳየት አለብሽ።
ለምን መሰለሽ አሁን ውጭ አሉ ዘመዶች፣ አንደኛው በተለይ አሁን ስፖንሰር የሆኑ ያልኩሽ five group ያልኩሽ ሌላ ጥያቄ አልጠይቃቸውም። ይሄን ብቻ ተቸገሩ።
ጥጦ ነገር ስጫት በእናትሽ።
እምቢ ብላ እኮ ነው የእንጀራ እናቷን እምቢ ብላኝ እማየዋ በእናትሽ።
Pacifier አልፈልግም አለች።
እና እንትን ብያቸው
ጡት አቁማለች። ጡት ብትሰጫት አመት ከ4 ወሯ ጡት አቁማለች።
አይ no፣ አልጠባችም። ሲጀመር ከመጀመሪያውን ጀምሮ ጡት አልነበረኝም። በደምብ ሳልታረስ ጡት አይወጣኝም ነበር ወተት።
ይኸውልሽ አሁን ላይ አንድ ነገር ሀሳብ መጣልኝ። አሁን ላይ ለልጅቷ ምንም ነገር እንዳትነግሪያት። ለልጅቷ መንገር ያለብሽ አንቺ እራስሽ ደህና ቦታ ከሄድሽ በኋላ ነው። ፈጣሪ ረድቶሽ ሀገር ከወጣሽ በኋላ ከነ ማስረጃው ላኪላት። ይኸውልሽ እኔ እና አንቺን እኩል ነው ያስረገዘው፣ እኩል ነው የወለድነው፣ ይኸው እንደዚህ ሲጫወትብን ነበር ሁለታችንም ብለሽ አንቂያት። እሷ ነው ገባሽ? አድኛት። እሷንም ከእንደዚህ አይነት እንቅልፍ ትንቃ ትዳን። እሷም እንደ ሴት ኃላፊነት ሊሰማሽ ይገባል።
የሚገርምሽ
ለዛችኛዋ
ሁለተኛ አስረግዟታል።
ሁለተኛ አርግዛለች እሷ። አየሽ፣ በጊዜ አውቃ ቢሆን ኖሮ አሁን ሁለተኛ ታረግዝ ነበር። በቃ እሱ እናንተን እንደ መፈልፈያ ማሽን ለመውለጃ ብቻ ነው። ፍቅር አያውቅም። ልጅ ብቻ ነው፣ ዘሩን ብቻ ነው ማብዛት የፈለገው። እዚህም እዛም እየሄደ የሚያስረግዘው ዘሩን ብቻ ነው ማብዛት የሚፈልገው። ልጅ ነገ ሲያረጅ የሚጦሩት ልጆች ብቻ ነው የፈለገው። ፍቅር አያውቅም ሰውየው።
እና እንደዛ ነው።
አንቺንም እሷንም አይወዳችሁም። ሲጀመር ሁለታችሁንም አይወዳችሁም፣ አያፈቅራችሁም።
እና በይ ምክንያቱም ሳውቆ የነበረው ስብዕና እና አሁን ላይ ያለው ስብዕና በታሪክ አይገናኝም። በታሪክ ማለት ነው። በጣም silent የነበረ ሰው፣ ዝም ዝም የሚል የነበረ ሰው ግን በጣም ታደርጊያለሽ።
Target ኣቸው እስኪሞላ ነዋ። እስክታረጂ ድረስ ያከብርሽ። ከ18 ዓመት የሚመጣ የሚቆጥር አለ። አለበለዚያ በቀን $10 ያስከፍሏታል።
እስከ 18 ዓመት ድረስ አሰርቻለሁ። እስከ 18 ዓመት ድረስ
እስከ 18 ላይ ያሰራሽው yellow card ኡ። ስለዚህ 18 ዓመት ምንም አይቆጥርም ያለጅሽ። በጣም ጥሩ፣ በጣም ጥሩ። እንደዛ ከሆነ ከዛ በፊትም ደግሞ ኢንሻላህ አላህ ረድቷችሁ ትሄዳላችሁ ወደ ተሻለ ሀገር።
እግዚአብሔር አምላክ ይረዳኛል ብዬ ተስፋ አደርጋለሁ። ከዛ ውጭ እኔ ሰርቼ መለወጥ ብቻ ነው የምፈልገው።
አቡ ሁለቱንም አድርጊያታለሁ። ተባረኪ ዳይመንድዬ።
አንድ ክፍል ቤትም ብትሆንም ተከራይቼ የራሴን ቤት ከልጄ ጋር ነፃነቴን አግኝቼ፣ አንዳንዴ አሁን የማላሸሽ ማለት ነው ውስጤ ላይ ርር ብቻ ስላልኩኝ አንድ ክፍል ቤት አግኝቼ የራሴን እንዲወጣልኝ እፈልጋለሁ። ውስጤ ሀዘን ብቻሽ ማልቀስ የምትፈልጊው አለ አይደል? አንዳንዴ የሚገርምሽ የሆነ ወደ ቤተክርስቲያን ሄድና ላለቅስ ስላለሁ አምላኬ ጋር ላለቅስ ስልና ለምንድን ነው ያጽናናኛል። እሱ ቤት ስሄድ ተጽናንቼ ውስጥ ላይ ያሰብኩትን ነገር እርግፍ አድርጎ ይመጣል። ግን የሆነ ቤቴ ደግሞ ቁጭ ሲል ደግሞ የት ነኝ? ምን ቦታ ነኝ? ምን እየሰራሁ ነው? የት ነበር ደርሳለሁ ብዬ ያሰብኩት ዛሬ ለምን እዚህ ቦታ ተገኘሁ? በየትኛው መንገድ ተሳስቼ ሄጄ ነው ህይወቴ እንደዚህ
አቦ አሜሪካ ኤምባሲ፣ ቆይ ቆይ፣ አሜሪካ ኤምባሲ ያስገድደዋል ብር መቁረጥ እንዴ?
አይቻልም፣ አይቻልም።
አሜሪካዊ ናት። ስለዚህ ተቆራጭ እንዲያደርግ አያስገድደው
አይችልም።